ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህኛው የ tutorial ክፍል የምናየው AutoCAD ን ሲሆን በባለፈው ክፍል በ AutoCAD ኣችን አንድ ያለቀለት ፕላን ለመስራት እየሞከረን ነበር በ AutoCAD ላይ። So በባለፈው ክፍል ground floor ኣችንን እንዴት አድርገን draw አድርገን እንደምንጨርስ ጨርሰን ነበረ። So በዚህኛው ክፍል ደግሞ section ኣችንን እንዴት አድርገን draw እንደምናደርግ የምናይ ይሆናል። AutoCAD ን ከፍቻለሁ፣ እንዲሁም ደግሞ drawing ን ከፍቻለሁ። ስለዚህ በደንብ zoom አድርገዋለሁ በደንብ እንዲታየኝ section ኤ እዚህ ጋር ይሄ ነው section view ኤ። ስለዚህ ይሄ section እንዲታየኝ በደንብ zoom አድርጌው ነው። So መጀመሪያ ስንሰራ ምንጊዜም ያው በ layer ኣችን በ normal በነጩ እንስራ ለአሁኑ። ከዛ በኋላ የተወሰኑ part ኦችን በ color እናሰማምራቸዋለን። ስለዚህ እዚህ አካባቢ ጋር ብጀምር ለምሳሌ ቀጣይ ያለውን section አንድ ላይ እንደዚህ ቀጥ አድርጌ ታች ድረስ ማስመር እችላለሁ የተወሰነ። ከዛ በኋላ አጠፋቸዋለሁ ወይም trim አረጋቸዋለሁ። ይሄ አሁን የሰራሁት line ይሄ line ማለት ነው። ይሄ line እንደዚህ እዚህ ድረስ የመጣ line ማለት ነው። ስለዚህ ካያችሁት ይሄ ወደዚህ በ elevation system ተቀምጦልናል distance ኡ እንደምታዩት። ስለዚህ አሁን እዚህ ጋር ካያችሁት 0 0 ይሄ ነው። እኔ አሁን የሰራሁት ታች ያለው ይሄኛውን ስለሆነ 40 ሳንቲም ወደ ታች ወርዷል። ስለዚህ ይሄ negative 0.4 የሚለው 40 ሳንቲም ወደ ታች እንደወረደ ነው የሚያሳየኝ። ስለዚህ ከዚህ ወደዚህኛው line 40 ነው ማለት ነው። ስለዚህ እዚህ ጋር መጥቼ offset እለዋለሁ። Offset ካልኩ በኋላ 40 ብዬ enter ከዚች ወደዚች አደርጋለሁ ማለት ነው እንደምታዩት። ስለዚህ ያ part የሚጠፋ ነው። ስለዚህ ብዙ መጨነቅ አይጠበቅብንም። ስለዚህ 40 ሳንቲማችንን አግኝተናል። 40 ሳንቲማችንን ካገኘን በኋላ ወደ ላይ ደግሞ ሌላ እንሰራለን። ስለዚህ ካያችሁት እዚችኛዋ ወይም roof ኣችን የሚጀምርበት ወይም top tie beam እስከ top tie beam ድረስ ያለው እንደምታዩት እዚህ ጋር 3 ሜትር ነው floor to floor height ኤ፣ ወይም plus 3 ማለት ሶስት ሲቀነስ 0 3 ሜትር ስለሆነ ነው 3 ሜትር እያልኩ ያለሁት አነባበቡ ነው። ስለዚህ elevation ይሄ plus 3 ነው። So 0 0 እዚህ ጋር ነው። ከ0 0 ወደ ላይ 3 ሜትር አለኝ። እቺን line ማስቀመጥ ከፈለግኩኝ ተመሳሳይ አሁንም offset ብዬ 3 እለዋለሁ። በሜትር ስለሆነ 300 ሳንቲም ማለት ነው። Enter እለዋለሁ። ከዚህ ወደዚህ ሳረገው እቺን part አገኛለሁ ማለት ነው እንደምታዩት እቺኛዋን part። ስለዚህ 300 ወይም 3 ሜትር ነው። ከዛ በኋላ ደግሞ ከዚህችኛዋ line ወደ ላይኛው line ስንሄድ ደግሞ እዚህ ጋር እንደምታዩት 365 ይላል። ይሄ ደግሞ 3 ነው። ይሄ 3 ሜትር ነው። ይሄ ደግሞ 3 ከ85 ነው የሚለው፣ I think ከ65 or ከ85 ነው የሚለው፣ ከ85 ነው። ስለዚህ 85 ሳንቲም ነው ወደ ላይ የወጣው ማለት ነው። ስለዚህ ተመሳሳይ እዚህም ጋር መጥቼ offset ልና 85 ብዬ enter፣ ከዚችኛዋ part ወደዚህ ነው የወጣው። እሷን አስቀምጣለሁ። እችኛዋን የሰራሁት። ከዛ አሁን ከፈለግን እችን line ወደ ታች እንደዚህ ማገናኘት እንችላለን። ስለዚህ እሷን እዚህ እችኛዋን line ወደ ታች ለማገናኘት just እዚህ ጋር አንድ line ሰርተን ትንሽዬ ገባ እንበልና ከዚችኛዋ part ተነስተን እስከዚህኛው ጫፍ ድረስ ማድረግ እንችላለን ማለት ነው እንደምታዩት። ስለዚህ ይሄን ካገናኘው በኋላ አሁን already እችኛዋን line ያገናኘሁት እዚህ ድረስ። ከዛ ቀጣይ ደግሞ 20 ሳንቲም ወደዚህ ያለን እቺ wall ነች። ስለዚህ 20 ሳንቲም ወደዚህ ይደገማል ማለት ነው። ስለዚህ እሷ ስለምትደገም እችኛዋን ለመድገም አሁንም offset ብዬ 20 ብዬ enter እለዋለሁ። ከዛችን line ወደዚህ ደግማታለሁ ማለት ነው እንደምታዩት። ስለዚህ እቺን ከደገምኩኝ በኋላ እቺ part የለችም፣ እዚህ ጋር እንደምታዩት የለችም። ስለዚህ እቺን offset አረጋታ እንትን trim አረጋታለሁ። ስለዚህ trim ብዬ enter እቺን ቆርጣታለሁ። እንደገና ደግሞ እቺንም ቆርጣታለሁ ማለት ነው እንደምታዩት። እቺን አሁን በስነ ስርዓት አጸዳዋት ማለት ነው እዚህ ጋር እንዳለችው። ስለዚህ እቺን part ስለማታስፈልግ delete ማድረግ ነው። ሌላው ወደ ላይ ያለውንም ተመሳሳይ የሆነ ነገር መቀናነስ ያስፈልጋል። ትንሽዬ overhang አላት። Overhang ወይም ደግሞ ትንሽዬ ወጣ ምትላለች። ስለዚህ just 10 ሳንቲም ምናምን ነው ወጣ ምትለው፣ ያው እንደየእንትኑ ቢለያይም ከ10 እስከ 20 ሳንቲም ወደዚህ overhang ወጣ ይላል። እንደ cantilever ነገር ማለት ነው። Roof ኡ ወደዚህ ወጣ ትላለች። ስለዚህ ለአሁኑ 10 ሳንቲም ብትሆን እዚች ጋር 10 ብናወጣ ብለን ብናስብ ለምሳሌ ዝም ብለን አንድ offset እናርግና በ10 ወይ በ15 አይተነው እንቀይረዋለን። እንደዚህ ብናደርግ 10 ነው። ከዛ ይበቃኛል። ይሄንን line ከዚህ አምጥቼ እዚህ ጋር ላቁመው። ስለዚህ ይሄ line አያስፈልገኝም፣ አጠፋዋለሁ ማለት ነው። Plus የላይኛውም ተመሳሳይ ስለሆነ እሱንም እቺን ጫፍ ይዤ stretch አረጋታለሁ። ከዚህ straight እዚህ ጋር አምጥቼ አቆማታለሁ ማለት ነው እንደምታዩት። ስለዚህ እቺም line እቺም line ተመሳሳይ ቦታ አቁመዋል ማለት ነው። በተመሳሳይ ትንሽ ወረድ ትንሽ ወረድ ብለው ነው እዚህ ጋር arc የሰሩት። እሷንም ለመስራት መሞከር እንችላለን። ስለዚህ አንድ line እንስራና ከዚችኛዋ ትንሽዬ ወጣ እናድርግ። እንደገና ከዚህ line ወጣ ማድረግ እንችላለን ከፈለግን እኩል ለማድረግ እንትኑን length ኡን። ከዚህም ተመሳሳይ እዚህ ጋር ማድረግ እችላለሁ ማለት ነው እንደምታዩት። ከዛ በኋላ እዚህ ጋር እቺን arc ነገሯን መጨመር እችላለሁ። ስለዚህ arc ኳን ከፈለግን በ circle ም ሊሆን ይችላል ምንጨምረው፣ or ደግሞ normal arc ተጠቅመንም ሊሆን ይችላል የምንጨምረው። ስለዚህ just እንደዚህ አይነት shape ነው የሚኖራት። Just ትንሽዬ እያየን ቁጭ ማድረግ እንችላለን። እንደዚች አድርገን እቺ part የለችም። ስለዚህ trim ማድረግ እንችላለን ይሄንን part፣ ወይም ደግሞ በበለጠ አሁንም arc ብለን ተመልሰን ከዚህ ጫፍ እዚህ ጫፍ ብለናት just እንደምታዩት arc ይሰራልኛል። እዚህ ጋር እንደምታዩት arc ነው። ስለዚህ የኔ ጫፍ ትንሽ በዚህ በኩል ላይ የገባው። ስለዚህ እያያችሁ የምትፈልጉትን ያክል ከሆነላችሁ በኋላ እኩል ካረጋችሁት በኋላ ማስቀመጥ ትችላላችሁ። ከዛ ይህንን part trim ማድረግ ነው። TR ብዬ enter enter ብዬ ይችን part ልክ እንደዚህ ማጥፋት እችላለሁ ማለት ነው በቀላሉ። ስለዚህ አሁን እችኛዋን part ሰርቻታለሁ ማለት ነው። እንደምታዩት እቺ part ማለት ነች። Already ተቀምጣለች እሷኛዋ። ስለዚህ በእንደዚህ አይነት መንገድ መስራት እንችላለን በቀላሉ። ከዛ በተመሳሳይ የሌሉትን ነገሮች ጨምረን መስራት እንችላለን ማለት ነው። አሁን ይህን ከሰራን በኋላ ወደ ሌሎች part ኦች እንሄዳለን። ለምሳሌ አንደኛው ከዚህ ከውስጥ እስከዚህ ድረስ እንደምታዩት 650 ወይም ምንድነው 6 ከ50 ነው። ስለዚህ 650 ሴንቲሜትር ነው። ስለዚህ እቺን offset ማድረግ እችላለሁ። Offset ብዬ 650 ብዬ enter። ከዚችኛዋ ጫፍ ወደዚህ ነው ቻትና እሷን ካስቀመጥኩ በኋላ በተመሳሳይ 20 ሳንቲም wall አለኝ እዚህ ጋር። ስለዚህ offset ብዬ 20 enter፣ ከዚህ እዚህ 20 ማድረግ እችላለሁ ማለት ነው። እንደምናየው በቀላሉ እቺን part ሰርተናታል ማለት ነው። በተመሳሳይ አሁንም ቀጣይ ደግሞ እችኛዋንም part ማስቀመጥ የምንችል ይሆናል ማለት ነው። ስለዚህ ከዛ በፊት ከዚህ ጫፍ እስከዚህ ጫፍ ያለችዋን እናስቀምጣለን ማለት ነው። ከዚህ ጫፍ እስከዚህ ላለው 490 ነው ተብያለሁ። ዳሩን ለመያዝ ነው። Offset ብዬ 490 ላለው ማለት ነው። 490 enter እለዋለሁ። ከዛ በኋላ just ከዚችኛዋ ጫፍ ወደዚህ ነው 490ን አግኝቻለሁ። ስለዚህ ከውስጥ ነው ያገኘኋት። ወደዚህ ደግሞ 20 ሳንቲም አለኝ። በተመሳሳይ offset እላለሁ፣ 20 ላለው enter። ከዛ ከዚህ ጫፍ ወደዚህ ሳደርገው 20 ሳንቲም ሰራለሁ ማለት ነው እንደምታዩት። ስለዚህ በቀላሉ እቺ ዳርኛዋን point መስራት እችላለሁ ማለት ነው። ስለዚህ ይህንን እዚህ ጋር ያለችዋን እቺ part ካስቀመጥን በኋላ PDF ኣችንን እያየን የምንቀጥል ይሆናል። ስለዚህ እቺኛዋንም እንሰራለን። ስለዚህ ከውስጥ ለውስጥ እዚህ ጋር እንደምታዩት 115 ነው። ስለዚህ ከዚህኛዋ part ወደዚህ 115 ነው። ስለዚህ offset ብለን 115 እንላለን፣ enter። ከዚህኛዋ ጫፍ ወደዚህ እናደርጋለን። ከዛ ደግሞ 20 ሳንቲም ነው፣ 20 ብለን enter። ከዚህ ወደዚህ 20 ሳንቲም ማለት ነው። ስለዚህ በቀላሉ just ውስጥ ያለችዋን ከዚች እዚች ያለችዋን አስቀምጫለሁ ማለት ነው እንደምታዩት። ስለዚህ ይህንን part ኦች እዚህ አካባቢ ያሉትን part ኦች በሚገባ ጨርሻለሁ ማለት ነው። በተመሳሳይ እዚህ ጋር ያሉትን ደግሞ የምንሰራ ይሆናል ማለት ነው። ስለዚህ ይሄኛው እዚህ ጋር እንደምታዩት ይሄንን part already ቺን part ሰርቻለሁ። እዚህ ጋር የተወሰነ እንትን ያለ ነገር አለው፣ ማስተካከል መቻል ይኖርብናል። ሌላው እዚህ ጋር አንድ መስመር ይኖረናል። ከዚህ በታች ያለው አፈር ነው የሚያሳዩ። ይሄ hard core ኦች ናቸው የሚያሳዩት።
እዚህ ጋር ያሉት ነገሮች እዚህ ጋር already describe ተደርገዋል። ስለዚህ ብዙም አያስቸግርም እሱ። ስለዚህ ይሄ መስመር እዚህ ጋር አለ። ይሄንን እዚህ ጋር ያለው መስመር ማለት ነው። ስለዚህ ከዚህም እዚህ ጫፍ ድረስ ይመጣና ይዘጋና ይቆማል። ስለዚህ ይሄ part እዚህ ጋር ያልቃል። ስለዚህ ይሄንን ከዚህ በኋላ ምንም አይነት value ስለሌለው ለጊዜው እቺን ትንሽ እንዲህ ነገር ለማስረዘም እንሞክርና trim ብለን enter፣ እቺን part አታስፈልገኝም፣ አጠፋታለሁ። ይሄም እዚህ ድረስ መጥቶ እዚህ ጋር ይዘጋል። በተመሳሳይ እዚህም ጋር እንደምታዩት እችኛዋ part እንደምታዩት ትንሽ ወጣ ብላ ነው የምትቀረው። ስለዚህ ተመሳሳይ ለማድረግ ነው። ይሄ part ደግሞ ወደ ታች እዚህ ድረስ ነው የሚመጣው። ስለዚህ modify ብለን extend እንላለን እዚህ ድረስ enter። ይህን part ስናደርገው እዛ ድረስ ይሄድልናል ማለት ነው እንደምታዩት። ከዛ እቺንም part ለመስራት ከፈለግን ለመቁረጥ እዚህ አካባቢ ጋር ብንቆርጠው እንችላለን። ስለዚህ trim ብለን enter enter ብለናት እቺን ማጥፋት ነው። ስለዚህ ይሄ አያስፈልግም፣ እቺንም እናጠፋለን ማለት ነው። ስለዚህ በእንደዚህ መልክ በቀላሉ ይህን part ኦች ማጽዳት የምንችል ይሆናል ማለት ነው፣ ወይም ማስተካከል የምንችል ይሆናል ማለት ነው በቀላሉ። በተመሳሳይ ይሄ part ወደዚህ ጋር ይመጣል። ይሄ part እዚህ ጋር ያልቃል። ይሄ ልክ ነው። ተመሳሳይ ይሄም ወደዚህ ይወርዳል። ሌላው እዚህ ጋር ደግሞ stair ደረጃ አለችን፣ እሷንም መስራት እንችላለን። እዚህ ጋር ያለችዋን already dimension ኗ ስለሌለ just በራሳችን dimension ሰጥተን ለመስራት እንሞክራለን። እዚህ ጋር ያለችዋን ችኛዋን part በዋናው በፊት ለፊት በር ጋር ያለችው መግቢያ እዚህ አካባቢ ጋር ማለት ነው ያለችዋን staircase just እንትን ማለት እንችላለን። ስለዚህ እሷን ለመስራት በተመሳሳይ እሷንም እዚህ ጋር እንመጣና ከዚህ ወደዚህ እንሄዳለን። ስለዚህ just በ rectangle ስራት ለጊዜው ከዚህ ጫፍ ትመጣና እንደዚች ነገር ነው የምትመጣው። እንደምታዩት እንደዚህ አይነት shape ይኖራታል። ስለዚህ በትክክል dimension ኑ ባይሆንም ግን እንደዚህ አይነት shape ነው የሚኖራት። ስለዚህ just ከዚህ እዚህ እንሰራና ከፈለግን ይህንን offset ማድረግ እንችላለን። በሆነ distance offset ማድረግ እንችላለን። ለምሳሌ በ5 አድርገን እንሞክራት። ወደዚህ ታንሳለች። ስለዚህ offset ብለን 10 አድርገን እንሞክር። 10 enter፣ ወደዚህ ወደዚህ ማድረግ እንችላለን። እንደምታዩት stair ይሆንልኛል። 10፣ አሁንም ትንሽ እንጨምርበትና 15 ላድርገው። Just ጠቅጠቅ ብሎ ግን በአንዴ stair መሆኑን መግለጽ እንድንችል ነው። እንደዚህ አድርጌ ማስቀመጥ እችላለሁ ማለት ነው። ስለዚህ እንደምታዩት በቀላሉ staircase ኤን ማስቀመጥ ችያለሁ። ሌላው ይሄ part ከዚህ በኩል የለም ወይም እንትን ብሏል፣ ይዘጋል። ይሄ ከላይ ጀምሮ ላይ ድረስ ነው የሚሄደው። ስለዚህ መሄድ ያለበት ጫፍ ድረስ ስለሚሄድ ማስቀመጥ እንችላለን። እዚህ ጋር ካያችሁት ከታችኛው ከ3 ሜትሩ ወደ ላይ ያለው 120 ነው። ስለዚህ ማስተካከል እችላለሁ። ያ ማለት ከዚህ ጫፍ ወደ ላይ 120 ነው። ስለዚህ line ብዬ ከዚችኛዋ ጫፍ ወደዚህ 120 ነው። 120 ብዬ enter አረጋለሁ። እንደምታዩት ሰርቻታለሁ። ከዚች ካለቀበት straight ሆኖ ወደ ላይ 120 ነው ማለት ነው። ስለዚህ እሷን አስቀምጣለሁ። ተመሳሳይ ወደዚህ 20 ሳንቲም offset ማድረግ እችላለሁ። 20 ያልና ከዚህ ጫፍ ወደዚህ ሳደርገው ራሱ ይገጥምልኛል። Plus ይሄ part የለም ከዚህ በኋላ trim ብዬ enter enter አድርጌ እችን part እንዳለ እቆርጣታለሁ ወይም አስፈላጊ አይደለችም ማለት ነው። ስለዚህ በእንደዚህ አይነት መልክ በቀላሉ section ኣችንን መስራት እንችላለን ማለት ነው። ስለዚህ በቀጣይ ክፍል ደግሞ ወደ ላይ ያሉትን roof ኦቹን እና truss ኦቹን እንዴት አድርገን መስራት እንደምንችል የምናይ ይሆናል ማለት ነው። ስለዚህ ጥያቄ ካላችሁ በቴሌግራም account ኤ እንዲሁም ደግሞ በኢሜይሌ፣ በተጨማሪም ደግሞ ዩቲዩብ account ኣችንን Engineering Solution ብላችሁ ወይም አቤል ሙሉቀን ብላችሁ subscribe በማድረግ አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ለሌሎች ተማሪዎች እንዲደርሳቸው share ማድረግ ይኖርባችኋል። Bye bye፣ ቻው።